ክቡራን ተመልካቾቻችን ነው ዛሬ የምንገኘው በምሁርና አክሊል ወረዳ በጉራጌ ሀገረ ስብከት ማለት ነው በደንገዝ በዮታ ቅዱስ ሚካኤል ቤተክርስቲያን የምንገኘው። እንግዲህ በቤተ ጉራጌ የሚከበረውን ከ14 ጀምሮ የሚከበረውን የመስቀል ደመራ በዓልን ጨምሮ የልጆች ደመራ በዓል፣ የእርድ በዓል ሁሉ እየቃኘን ሰንብተን ዛሬ የማጠቃለያው በቤተ ጉራጌ በተለይም በምሁርና አክሊል ወረዳ የሚከናወን ክንውን አለ። ይህም የመስቀል ጉባኤ ተብሎ ይታወቃል። በምሁርና አክሊል ወረዳ በወጣቶች አስተባባሪነት የሚከናወን ጉባኤ ነው። በዚህ ጉባኤ መንፈሳዊ አገልግሎቶች ይቀርባሉ። ስብከተ ወንጌል፣ መዝሙር፣ እንደዚሁም በብፁዓን አበው ሊቃነ ጳጳሳት ቡራኬ ሁሉ ይሰጣል። በብፁዓን አበው ሊቃነ ጳጳሳት የሚመራ ጉባኤ ነው። ማጠቃለያው እንግዲህ በጉባኤ ነው ማለት ነው እና በዚህ ጉባኤ የሚከናወኑ በርካታ አገልግሎቶች አሉ። በመጨረሻም በብፁዓን አበው ሊቃነ ጳጳሳት ቃለ ምዕዳን ይዘጋል። ይሄ ማለት በዚህ ሳምንት ሲከናወን የነበረውን የመስቀል በዓል ማጠቃለያ ማለት ነው። ዓላማው እንግዲህ በተለይ በዚህ አካባቢ የሚከናወን የመስቀል በዓል ከአንዳንድ አላስፈላጊ እንቅስቃሴዎች ወጣቱ እንዲወጣ፣ ነዋሪውም እንዲማር፣ እንዲያውቅ፣ በመብልና በመጠጥ ብቻ ሳይሆን በመንፈሳዊ አገልግሎትም ጭምር እንዲታነጽ የሚደረግበት ጉባኤ ነው። ይህ ጉባኤ በቤተ ጉራጌ በመላው የሚወሰድ ተሞክሮ መሆን አለበት ለማለት እናሳስባለን። እንግዲህ በቤተ ጉራጌ ስንል በሶዶ ክስታኔም ጭምር ማለት ነው። በሰባት ቤት ጉራጌ በአጠቃላይ አብዛኛው ተወላጅ ወደ ቤተሰብ ይጓዛል። ነገር ግን በተጓዘበት አንዳንድ አላስፈላጊ እንቅስቃሴ ስላሉ ያን ትውልድ ማነጽ ያስፈልጋል። በእግረ መንገድም በገጠር ያለውን ሕብረተሰብ በቃለ እግዚአብሔር ማነጽ ይገባል በሚል ዓላማ የተጀመረ ነው። 3-4 ዓመታት እንግዲህ ጉባኤው እየጠነከረ መጥቶ ዛሬ በይሁታ ቅዱስ ሚካኤል ቤተክርስቲያን እየተከናወነ ይገኛል። ይሄ ልምድ በየዓመቱ በተለያየ አጥቢያ ነው የሚከናወነው። በርካታ ተወላጆች ከተለያየ ቦታ በትራንስፖርት በመኪና የማሰባሰብ ስራ ይሰራል። አድካሚ ስራ ነው። ነገር ግን በጣም ጠቃሚ የሆነ ጉባኤ ነውና
አደራ የምላችሁ ነገር መንፈሳዊ በዓል ስለሆነ መጀመሪያ መንፈሳዊውን አገልግሎት፣ መንፈሳዊውን መርሃ ግብር፣ መንፈሳዊውን መዝሙር፣ ቅዳሴም ይሁን ጉባኤ ከተከናወነ በኋላ ሁሉ ነገር ማድረግ ትችላላችሁ። አለበለዚያ ለሚጠፉት ሞኝነት ነው እንደተባለ እኛም ሞኞች እንዳንሆን፣ ለእኛም ሞኝነት እንዳይሆንብን። ስለዚህ መስቀል የመዳናችን፣ መስቀል ኃይላችን፣ መስቀል ቤዛችን፣ መስቀል የነፍሳችን መዳኛ ብለን የምንቀበል ሁላችንም የመስቀልን በዓል ስናከብር መቅደም ያለባቸውን ነገሮች አስቀድመን ይልቁንም ፍቅር፣ እርቅ፣ ሰላም፣ አንድነት መስቀልን ስናከብር ይሄ ነው ትርጉሙ፣ ይሄ ነው። መስቀል እርቅ የተፈጸመበት ሰላም የተፈጸመበት ስለሆነ ጎረቤት ለጎረቤት እዚህ ውስጥ አሁን የተጣላ ብዙ ሰው አለ። ተጣልቶ መስቀልን ማክበር፣ ተጣልቶ ለመስቀል ቤተክርስቲያን ሲመጣ እግዚአብሔር ደስ ይለዋል አይለው? መጀመሪያ እርቅ መፈጸም፣ መጀመሪያ መስማማት፣ መጀመሪያ ፍቅርን፣ መጀመሪያ መግባባትን ማድረግ፣ ይሄ ነው የመስቀሉ ዋና ትርጉም። ፍቅር ከዚህ የሚበልጥ ፍቅር እንደተባለው ፍቅር የተመሰረተበት ስለሆነ ፍቅራችንን እና በሃይማኖታችን መጠንከር መበርታት ይኖርብናል።
በዮታ ቅዱስ ሚካኤል ቤተክርስቲያን የሚከናወነው እንቅስቃሴ ምን ይመስላል በሚል የጉባኤው አስተናጋጅ ወጣቶችን ከነሱ ጋር ቆይታ እናደርጋለን። አብራችን ቆዩ።
አቶ ስንታየው ጸጋ ይባላለው። በምሁር አክሊል ወረዳ የሆታ ደንገዝ ቅዱስ ሚካኤል ወገብርኤል እዛ አካባቢ ተወለድኩ። እጅግ በጣም ደስ የሚል ጉባኤ ነው። ያው ይህንን ጉባኤ ከተለያዩ ቦታ ተገናኝተን የምናደርገው ጉባኤ ስለሆነ እጅግ ያማረና ውብ የሆነ ጉባኤ ነው። በጣም ደስ ይላል። ማለትም ያው ከከተማም ከገጠርም ያለው ህብረተሰብ አገናኝቶ በዓሉም ምክንያት አድርጎ የተዘጋጀ ጉባኤ ስለሆነ በዓሉን በደንብ የሚገልጽና በዓሉን በደንብ አድርጎ አንድነትን የሚፈጥር በዓል ስለሆነ በጣም እጅግ አድርገን ውብ መሆኑን የምንገልጽበት በዓል ነው። ይሄ ጉባኤ እንግዲህ መቀጠል ያለበትና በቤተ ጉራጌ ሙሉ ሊሰራበት የሚገባ ጉባኤ ነው ብዬ አምናለሁና በተለይ ደግሞ ማህበራት በአንድነት ሆነው ተጠናክረው እንደዚህ አይነት የመሰሉ ጉባኤዎችን ሰርተው መንጋዎቻቸው ምእመኖቻቸውን መጠበቅ እንዳለባቸው የሚያመለክት ስለሆነ ጠንካራ ሆነን በየማህበራቱ አንድ ሆነን ልዩነት ሳይኖር በአንድነት ቆመን ጉባኤዎችን በዚህ መልኩ እንዲቀጥሉ ማድረግ ይኖርብናል። ምክንያቱም ባህላችንን የሚያጎሉ አንድነታችንን የሚያጠናክሩ ስለሆኑ በይበልጥ ልንሰራባቸው ይገባል ብዬ አምናለሁኝ። እንግዲህ ለምእመናንና ለሁሉም ህብረተሰብ ማስተላልፈው መልእክት ምንድነው? ይህንን ቀላል ነገር እንዳልሆነ ልንገነዘብ ይገባል። ጉባኤ ከተዘጋጀ ሁላችንም ተገኝተን የተዘጋጀውን ጉባኤ ማዕድ ተቋርሰን ሁላችንም በአንድነት መሄድ ይኖርብናል። ምክንያቱም ቤተክርስቲያኖቻችን በአንድነት በእንደዚህ አይነት መልክ ተገናኝተን ቃለ እግዚአብሔርን ተማምረን ካልጠበቅናቸው የሀገሪቱ ሁኔታ ወይም ደግሞ ዓለም የሆነች የሆነው ነገር ስለምናቅ ጠንክረን በአንድነት መጠበቅ እንዳለብን ያሳየናል ብዬ አስባለሁኝ። ስለዚህ ሁላችንም በአንድነት መኪናዎች ተዘጋጅተው ነው ጉባኤው የሚደረገውና ያንን እንኳን ባንጠብቅ በቃ ለመንፈሳዊነት ድሮ አባቶቻችን የሚያደርጉትን እናውቃለንና ያንን ባንጠብቅ እንኳን ጉባኤ አለ ከተባለ ተቀሳቅሰን ሁላችንም በአንድነት ሆነን ታድመን ጉባኤው ያማረ እንድንሆን ብናደርግ መልካም ነው ብዬ አስባለሁኝ። አመሰግናለሁ።
መምህር ይታገሱ እባላለሁ። የማህበረ ዜና ማርቆስ ዋና ሰብሳቢ። እንግዲህ ማህበረ ዜና ማርቆስ ከሚያዘጋጃቸው ጉባኤያቶች መካከል አንደኛው የመስቀል ጉባኤ ነው። ይህ የመስቀል ጉባኤ አንደኛ የአንድነት ጉባኤ ነው። እንደ ምሁር አክሊል በየደብራቱ የሚሰሩ ጉባኤያቶች አሉ። እነዚህ ግን ይሄኛው የመስቀል ጉባኤ ግን የምሁር አክሊል ቤተሰብ ሁሉም አንድ ላይ ተገኝቶ የቤተሰብ አንድነቱ መንፈሳዊነቱን የመስቀል መንፈሳዊ አከባበሩን የሚገልጽበት ዋና ጉባኤያችን ነው። በዚህ ልክ እንግዲህ ጉባኤው እንዲሄድ የተጀመረው 2010 ላይ ሐዋርያት ጽርሐ ጽዮን ቅድስት ሐዋርያት ጽርሐ ጽዮን ቤተክርስቲያን ነው የተጀመረው። ጉባኤው በደንብ ተጠናክሮ እንዲቀጥል ማህበረ ዜና ማርቆስ ልዩ ትኩረት ሰጥቶ ነው የሚሰራው። ቤተሰቡም አሁን አሁን እየተገነዘበው እየመጣ ነው። ከተለያዩ ቦታ ከአንዝሬ ጫፍ እስከ መቆርቆር ታች ደንገዝ ማዕከል ሁሉ ቤተሰቡ በዚህ ልክ ተሰብስቦ እያከበረው ነው። ጳጳሳት የሚገኙበት በተለይ ብፁዕ አቡነ መልከ ጼዴቅ በጣም ትኩረት ሰጥተው የሚያዩት ዋነኛ ጉባኤያችን ነው። ስለዚህ ጳጳሳት የሚገኙበት ከውጭ ቤተሰቦቻችን ከሀገር ውስጥ መጥተው የሚገኙበት ታላቅ ጉባኤያችን ነው። ይህ ጉባኤ በጣም መቀጠል መቻል አለበት። ምክንያቱም ቤተ ጉራጌ የመስቀል በዓል አከባበሩ መንፈሳዊ ይዘቱ እየለቀቀ የመጣበት ሁኔታ አለ። በጭፈራ መብል፣ መጠጡ፣ ዓለማዊ ነገር እየጎላ እየሄደ ስለሆነ መስቀል ደግሞ የቤተክርስቲያን ታላቅ የአደባባይ በዓሏ ነው። ስለዚህ ይህንን የመስቀል ጉባኤ መንፈሳዊነቱ መንፈሳዊ ትውፊቱን ይዞ እንዲቀጥል የጻድቁ አባት የአቡነ ዜና ማርቆስ ሐዋርያ አገልግሎትም ማስቀጠል ስለሆነ በዚህ ልክ አስበን እየሰራ ነው። ተግዳሮቱ እንደ ምሁር አክሊል እንግዲህ እንደምታውቀው በጣም ሰፊ ነው። ቤተሰብ አንድ ቦታ ላይ ለማገናኘት ትንሽ የሚቸገርበት ሁኔታ አለ። ትኩረት ካለመስጠት፣ ግንዛቤ ካለማግኘት የመጣ ነገር አለና ምእመኑ አንድ ቦታ ላይ በብዛት ተገኝቶ እንደሚደከመው በጣም ብዙ ልፋት ነው የሚለፋበት። ይህንን የልፋቱን ያህል ቤተሰቡ አንድ ቦታ ላይ ተሰብስቦ በጣም ብዙ ምእመናን ተገኝተው በአባቶች እንዲባረኩ ቃለ እግዚአብሔር እንዲማሩ ለማድረግ የቤተሰቡ የቁጥር ማነስ ይታያል። በሌላ መልኩ ደግሞ ብዙ ወጪዎች አሉ። እነዚህ ወጪዎች ለመሸፈን የምንቸገርበት ሁኔታ አለ። ቶሎ ቤተሰቡ ተረድቶት ገብቶት የመስቀሉ ጉባኤ በዚህ ልክ ይህን ያህል በጀት ያስፈልገዋል ብሎ የበጀት አለመኖር፣ ሰዎች ቶሎ ልግስናውን ያለማድረግ ነገር በዚህ መልኩ እንቸገራለን። የቦታ ርቀት፣ የቦታዎቹ አለመመቻቸት፣ ርቀት የመሆኑ እንትን እነዚህ እንደ ተግዳሮት የሚነሱ ናቸው። የማስተላልፈው ማህበረ ዜና ማርቆስ ትልቅ ትኩረት ሰጥቶ ከሚሰራባቸው አንደኛው ሐዋርያው አገልግሎት ነው፣ ስብከተ ወንጌል ነው። ከስብከተ ወንጌሉ ጀርባ ደግሞ መልማት አለብን የሚል ዓላማ አለው። ስለዚህ ስብከተ ወንጌሉ ማደግ አለበት። ስብከተ ወንጌሉ ደግሞ የምናሳድገው እንደዚህ አይነት ጉባኤያቶችን በመዘርጋት፣ አባቶች በመጋበዝ፣ መምህራን ጋብዞ ምእመኑ በትክክል የመስቀል አከባበር እንዴት ነው ማክበር መቻል ያለብኝ፣ መስቀል ለምንድን ነው የምናከብረው የሚለው በደንብ ግንዛቤ እንዲወስድ እንደዚህ አይነት ጉባኤያቶች በጣም ተጠናክረው መቀጠል መቻል አለባቸው። ለዚህ ደግሞ የማህበራት አስተዋጽኦ በጣም ጉልህ ነው። የየደብር ማህበራት እንደ ምሁር አክሊል የምንሰራ እንደ ማህበረ ዜና ማርቆስ፣ እንደ ማህበረ በኩር፣ ሌሎቹም ማህበራት በደንብ ተጋግዘን ከምእመናን ቅስቀሳ ጀምሮ፣ በጀት ከመመደብ ጀምሮ ቃለ ወንጌሉ ለምእመናን ከማዳረስ አንጻር በጣም ትኩረት ሰጠን የመጀመሪያ እንደውም እቅዳችን አድርገን የዓመቱ መጀመሪያ እቅዳችን አድርገን ልንሰራበት ያስፈልጋል። ምእመናን የራሳቸው ድርሻ መወጣት መቻል አለባቸው። ይህ የመስቀል ጉባኤ በጣም ብዙ የሚለፋበት ነው። በጣም ብዙ የሚደከምበት ነው። ስለዚህ ሰው የደከመበትን ዋጋው ማግኘት መቻል አለበት። ያ ዋጋ ደግሞ ምእመናን በዝተው ቃለ እግዚአብሔር ሲማሩ ነውና ምእመናን በየደብራቸው የደመራ በዓልን ያከብራሉ። የደመራ በዓል በሚያከብሩበት ጊዜ ይሄኛው እንደ አንድ ስራቸው አድርገው ሊቆጥሩ ያስፈልጋል። መገኘት መቻል አለባቸው ጉባኤያት ላይ። የወረዳው ቤተ ክህነት ሀገረ ስብከትም እንደዚሁ የራሳቸው ስራ ኃላፊነት ተወጥተው ምእመናን ጉባኤው ላይ እንዲገኙ ከካህናት ጀምሮ በዚህ ልክ መጠናከር መቻል አለበት። የበጀቱ ሁኔታ ደግሞ ለመስቀል ከምናርደው የበሬ ትንሽ ቀንሰን ምእመናን ቃለ እግዚአብሔር እንዲማሩ ብናደርግበት ሰማያዊ በረከት እናገኛለንና በውጭም በሀገር ውስጥም ያሉ ምእመናን ክርስቲያኖች ይህንን ጉባኤ እንዲጠናከር ድጋፋቸው ሁለንተናዊ ድጋፋቸው እንዲያደርጉ አሳስባለሁ። እግዚአብሔር ይስጥልኝ።
በትረ ኃይል ይፌኑ ለከ እምጽዮን፣ የዳዊት መዝሙር 109 ቁጥር 2። ከጽዮን የኃይል ብትርን እልክልሃለሁ። አብረን በለው፣ ከጽዮን በሉ፣ የኃይል ብትርን እልክልሃለሁ። እንግዲህ ይህ ትንቢት ነው። በዳዊት በልበ አምላክ ዳዊት የተነገረ ትንቢት ነው። ምን ማለት እንደሆነ መጽሐፍ ቅዱስን እንግዲህ አገላብጦ አሳምሮ አመስጥሮ ማየት ተገቢ ስለሆነ ነው። የኃይል ብትርን ከጽዮን እልክልሃለሁ ያለው አምላካችን ኢየሱስ ክርስቶስ በዳዊት ላይ አድሮ የተነገረ ኃይለ ቃል ትንቢት ነው። ይህ የኃይል ብትር ማን ነው? ከምንስ ተነስቶ የኃይል ብትር ተባለ ለሚለው እንደ መነሻ እንዲሆነን በመጽሐፍ ቅዱስ ክፍል በትንቢት አየነው እንጂ በምሳሌም በኦሪቱ ላይ የተቀመጠ በተለያየ በልዩ ልዩ ቦታ ላይ ደግሞ ይህንን ብትር የምናየው በኋላ ግን አማናዊው ብትር ማን መሆኑን ያየነውና የተገለጸው ደግሞ በአዲስ ኪዳን አሁን እኛ እያከበርነው ያለው መስቀል መሆኑን ለሁላችንም የሚታይ የማይታበል የሆነ ኃይለ ቃል ይመስለኛል። በመጀመሪያው ይህ ኃይል ብትር የት መጣ ብለን ስናስብ እንደ ምሳሌም ሆኖ የምናየው በአዳምና በሔዋን ዘንድ የነበረው ነው። ያን ጊዜ አዳም ትእዛዙን አጉድሎ ወይም አፍርሶ እግዚአብሔርን ባስቀየመበት ወቅት ማለት ነው። አይቴ ሀሎከ አዳም፣ የት ነህ ብሎ በጠየቀው ወቅት ነው እንግዲህ የኃይለ ቃል የተነገረው። እግዚኦ ፈራህኩ ሰማዕኩ ድምፀከ ወፈራህኩ፣ ድምፅህን ሰማሁ ፈራሁ ተሰወርሁም ባለበት ጊዜ የእግዚአብሔርን ድምፅ በመስማቱና መፍራቱንም ጭምር በተናገረበት ወቅት ነው እንግዲህ ያንን ትእዛዝ አፈረስክን፣ በላህን፣ ተላለፍህን ብሎ ከነገረው በኋላ ነው እንግዲህ በምክንያት በምክንያት የሰጠ ረዳት ሔዋን፣ ሔዋን ደግሞ እባብ ብላ በተናገረች ጊዜ ነው እንግዲህ ኃይል የተናገረው። በሔዋንና በልጆቿ ወይንም በሔዋን ልጆችና በእባብ መካከል እስከ ዓለም ፍጻሜ ድረስ እባብም አንተን እየተከተለ ሰኮናህን ይነክሳል፣ አንተና ልጆች ደግሞ የእባብ ራስ ራሱን ትቀጠቅጣላችሁ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ነው። ይህ መቀጥቀጫ የሆነው ትቀጠቅጠዋለህ፣ እባብን ትቀጠቅጣለህ፣ ዘንዶውን ትገልበታለህ፣ የእባብ ራሱ የሚቀጠቀጥበት መሳሪያን እሰጥሃለሁ ብሎ በእባብና በእኛ መካከል ያለውን ጽልም ጭምር የተናገረበት አንደበቱ ማጥፊያውንም መቀጥቀጫውንም ኃይለ ቃል ነግሮናል ማለት ነው። እንግዲህ ከጽዮን የኃይል ብትር እልክልሃለሁ ያለው እግዚአብሔር እባብን የምንቀጠቅጥበትን፣ ዲያብሎስን የምናሳፍርበትን፣ ይልቁንም ዘንዶውን ራስ ራሱን የምንቀጠቅጥበት የኃይል ብትር ነበር ማለት ነው። የኃይል ብትር ነበር ማለት ነው። ከዚያ በኋላ ኦሪት ዘጸአት ምዕራፍ 3ን ስናነብም ተገልጧል። የኃይለ ቃል ያው በሙሴ እጅ ላይ የነበረው ብትር ማለት ነው። ሙሴ አልታዘዝም፣ እኔ አልችልም፣ አልሄድም፣ አላስተምርም ብሎ በሚናገርበት ጊዜ በእጅህ ላይ ያለው ምንድን ነው ነው ያለው? ብትር አለው። እንግዲህ አሁንስ እሱን ብትር ጣለው ወደ መሬት። ያን ብትር ሲጥለው እንደምታውቁት ተለወጠ ይላል። የሙሴ ብትር ሌላ ኃይል ሆነ። በዚያን ጊዜ ነው እንግዲህ እንደገና አንሳው አለው። ሲያነሳው ተመልሶ ብትር ሆኗል። እንግዲህ አሁንስ እኔ በዚህ ብትር ላይ ነው ያለውኝ፣ የኔ ኃይል በዚህ ብትር ላይ ይኖራል። ጠላትህን በዚህ ብትር ድል ታደርጋለህ። ይህን ብትር ይዘህ ወደ ፈርዖንና ወደ ሰራዊቱ ሂድ፣ ልኬሃለሁ። በአንተ ላይ ሳይሆን በብትር ላይ የኃይል ብትሩን ይዘህ ተንቀሳቀስ አለው ይላል። የእግዚአብሔር ስም የተመሰገነ ይሁን። ምእመናን፣ የኃይል ብትር ሙሴ ተረከበ። የኃይል ብትር ሙሴ ያዘ። የኃይል ብትሩን ይዞ ሙሴ ወደ ጠላቶቹ ወደ ግብፃውያን፣ ወደ ፈርዖንና ወደ ሰራዊቱ ሄደ ማለት ነው። ከዚህ በኋላ ሙሴ ይህንን የኃይል ብትር ይዞ ግብፃውያንን ድል ነስቶበታል፣ ፈርዖንን አሳፍሮበታል።
ወደ 9 የሚደርሱ ልዩ ልዩ ታምራትን አድርጎበታል። ምን ስለያዘ ነው ምእመናን? ምን ስለያዘ? ይህንን የኃይል ብትር ስለያዘ። የኃይል ብትሩን መያዝ ያስፈልጋል። ጠላት ቢነሳ፣ ችግር ቢገጥመው፣ በፊቱን አንድ ነገር ቢሆን የኃይል ብትሩን ያነሳ ነበረ። እንግዲህ ቶሎ ቶሎ የምለው ምንድነው? ከኋላ ያለውን ነገር እንዳይቀር ሰዓት ስለሄደ ብዬ ነው። የኃይል ብትሩን የያዘ ሙሴ ወደ ፈርዖን ሄደ። እንደምታውቁት በ9 ድል አድራጊነት በ10ኛው ደግሞ ባህር ከፋይነቱን ጭምር ያየንበት ብትር የኃይል ብትር ነበረ ይላል። ይሄ ሙሴ የኃይል ብትር አሁን ማን ነው እያለ ማሰብ ለሁላችን የሚያጠራጥር አይመስለኝም። መስቀልን ስናነሳ ድንግል ማርያም አለች እዚያ ስር። መስቀልን ስናነሳ ሰላም አለ እዚያ ስር። መስቀል ሲነሳ ስጋ ወደሙም አለ። ለአባቶቼ ይህን እተዋለሁኝ። ያነጋገረን ያወያየን አምላካችን ክብርና ምስጋና ለስሙ ይሁን። ይቆየን።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ብፁዕ አባታችን አቡነ ዮሴፍ የሲዳማ አማሮ ቡርጂ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መላከ ምሕረት በቃሉ የአዲስ አበባ ሀገረ ስብከት የትምህርትና ስልጠና ክፍል ኃላፊ፣ የተከበሩ አባ ሚካኤል ከአሜሪካ የመጡ አባታችን፣ እንዲሁም የጉራጌ ሀገረ ስብከት የሰንበት ትምህርት ቤት ኃላፊ መጋቤ ሃይማኖት ብስራት፣ ሌሎቻችሁም በስም ያልጠቀስኳችሁ፣ እንዲሁም ከአዲስ አበባና ከዚሁ ከገጠሩ አብያተ ክርስቲያናት ከምሁር አክሊል ወረዳ የተውጣጣችሁና የመጣችሁ ምእመናን፣ ካህናት እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ልዑል እግዚአብሔር አምላካችን ሁላችንንም ዓመቱን በሕይወትና በሰላም ጠብቆ ለዚህ ለመስቀል በዓል ደርሰን በዚህ ሁኔታ ተሰባስበን በቅዱሱ ስፍራ በቤቱ ተሰብስበን እንድንጸልይ፣ እንድናመሰግን፣ ቃሉን እንድንማር ስለፈቀደልን ክብር ምስጋና ለአምላካችን ይሁን። ትምህርቱ ሲሰጣችሁ እንደቆየ ከቀረበው ሪፖርት ሰምተናል፣ እናውቃለንም። እንግዲህ ብፁዕ አባታችን አቡነ ዮሴፍ የሲዳማ አማሮ ቡርጂ አህጉረ ስብከት ሊቀ ጳጳስ፣ በቀድሞ ደግሞ የቅዱስ ሲኖዶስ ዋና ጸሐፊ ናቸው። ዛሬ እሳቸው ነው እንግዲህ የተገኙት። አምና ብፁዕ አቡነ ማርቆስ ነበሩ። ቢቻል ኖሮ ከጠዋቱ ጀምሮ እንድናገኛችሁ ፈልገን ነበር። እኔ ከአዲስ አበባ ነው የተነሳሁት። ብፁዕ አባታችን አቡነ ዮሴፍ ከሐዋሳ ነው የተነሱት። ቡታጀራ ላይ ተገናኝተን ወደዚህ ነው የመጣነው። ጊዜ ወስዶብናል። ቅድም እንደተነገረው ግን ያው ስንነሳም በየመንገዱም እንደዚሁ አገልግሎቶች ስላሉ የእናንተን ፕሮግራም ከጅምሮ አላገኘነውም። ወደ ማለቂያውም እንደነበረ 6 ሰዓት እንደሆነ ሰምተናል። የሆነ ሆኖ ቡራኬ መስጠት በርቱ ለማለት ነው የተገኘነው። አሁን ከዚህ በኋላ መላከ ምሕረት በቃሉ ትምህርቱን አስተምረዋል። ከዛ በፊት ሶስት መምህራን ትምህርት ሰጥተዋችኋል። እኛ ጠንክሩ በርቱ ለማለት ነው። እንግዲህ በአዲስ አበባ ትላልቅ ከተሞች ያሉት ምዕመናን በአካባቢያቸው ባሉ መምህራን በየዕለቱም በየምክንያቱም በየበዓላቱም ትምህርት ይሰጣቸዋል። እናንተም የሚሰጣችሁ እንደሆነ ብንሰማም አሁን ነገር ግን የመስቀል በዓል በዚህ በተለይ በጉራጌ አካባቢ ሲከበር በባህላዊው መንገድ ብቻ በመብል በመጠጥ ብቻ እንዳይሆን፣ ዋናው ሃይማኖታዊ ይዘቱ እንዳይለቅ፣ መሰረቱ ለባህላዊው አከባበር ሃይማኖታዊ ትውፊቱ ስለሆነ የመስቀሉን ምስጢር ነገረ መስቀሉን ተረድቶ አውቆ ከዛ በኋላ ደግሞ የተቀደሰውን ባህል ተከትሎ ደግሞ በባህላዊው መንገድም ቢከበር ቤተ ክርስቲያን የምትከለክል አይደለምና፣ ነገር ግን ሃይማኖታዊ ምስጢሩን ሳትረዱ ሳታውቁ ከአዲስ አበባም ከተለያዩ ክፍላተ ከተማዎች መጥታችሁ ከዚህም አካባቢ ያላችሁ በቤታችሁ በመብል በመጠጥ ብቻ እንዳታሳልፉት። ቤተ ክርስቲያን የእግዚአብሔርን ቃል በመማር፣ እግዚአብሔርን በማመስገን፣ ከእግዚአብሔር ጋር በመሆን እንድታከብሩ ስለፈቀደች ይህንን ስራ ሰርታለችና በዚህ መልኩ እንድታከብሩት ነው። አሁን ከዚህ በኋላ ብዙ ስለደከማችሁ በቃለ እግዚአብሔር አናደክማችሁም። ቃለ እግዚአብሔር ያበረታል። ነገር ግን ብፁዕ አቡነ ዮሴፍ በዚሁ ፕሮግራም ተገኝተው እንዲባርኳችሁ ስለፈለግን ብፁዕነታቸው ከተገኙ ጥቂት ትምህርት ምክር ሰጥተው ቃለ ምዕዳን ሰጥተው በዚያው በጸሎት ይዘጉልናል። እግዚአብሔር ከሁላችንም ጋር ይሁን። ወደ ብፁዕ አባታችን አቡነ ዮሴፍ ወስዳቸዋል።
አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ መላከ ምሕረት መምህር በቃሉ፣ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ የወረዳው ሊቀ ካህንና የወረዳው ሰራተኞች፣ የሀገረ ስብከቱ ሰራተኞች፣ ከሩቅም ከቅርብም የመጣችሁ በዚህ የተገኛችሁ ልጆቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንኳን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ አደረሰን። አዎ፣ እንግዲህ እንደሰማነው እንደተባለ እንደተነገረው እናንተን ለመባረክ እናንተ ጋር ለመገናኘት እግዚአብሔር በጉዟችን ሁሉ ረድቶን እዚህ አገናኝቶናል። ከዚህ በመቀጠል ላጭር ጊዜ የእግዚአብሔርን ቃል በትንሹ እንመማራለን ማለት ነው። እግዚአብሔር መንፈስ ቅዱስ ለሁላችንም ይግለጽልን። በመጀመሪያ እንደሰማሁት እናንተ የአባታችን የአቡነ ዜና ማርቆስ ማህበር በሳቸው ስም ተሰባስባችሁ ለቤተ ክርስቲያን ብዙ አገልግሎት እንደምትሰጡ፣ ቤተ ክርስቲያን ለማስፋፋት፣ ለማጠናከር፣ ትውልድ ቤተ ክርስቲያኗን እንዲረከብ ለማድረግ ከልማቱ ጎን በጎን ትውልድን እያነጻችሁ፣ ትውልድን ለቤተ ክርስቲያን እያበቃችሁ፣ ትውልድን ለሀገር ጥሩ አመለካከት እንዲኖራቸው እያደረጋችሁ እንደሆነ ነው የተገነዘብኩት፣ የተረዳሁት። በዚህ ዘመን እውነት ለመናገር የሚያስፈልግም ይሄ ነው። በእንደዚህ በጽድቅ ስራ ተሰማርታችሁ ጉልበታችሁን፣ እግዚአብሔር የሰጣችሁን ጉልበት፣ እግዚአብሔር የሰጣችሁን አይምሮ፣ እግዚአብሔር የሰጣችሁን እጅ፣ እግዚአብሔር የሰጣችሁን ዓይን፣ ሁሉን አካላችንን ለቤተ ክርስቲያንና ለበጎ ነገር ስለምትጠቀሙበት እግዚአብሔር የተመሰገነ ይሁን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። አዎ፣ ማንም ይህንን እጃችን የተፈጠረው፣ ዓይናችን፣ አእምሯችን፣ ሁሉ ነገር የተፈጠረ በጎ ነገር እንድንሰራበት ነው። በጎ ነገር እንድንሰራበት፣ ራሳችንም ደግሞ ራሳችንን ከጥፋት እንድናመልጥበት፣ በጎ እንድንሰራበት፣ እግሮቻችን ወደ ቤተ ክርስቲያን፣ ወደ ተቸገረ ሰው፣ ወደ ቀኑ ለጨለመባቸው ሰዎች፣ አእምሯችን እንደዚሁ በቅርብ ለማናገኛቸው ለነዚያ በማሰብ፣ በረሃብ ላይ ላሉ፣ በችግር ላይ ላሉ፣ በጦርነት ላይ ላሉ፣ በስደት ላይ ላሉ አእምሯችን እያሰበ ይጸልያል። አእምሮ ይህን ሲሰራ እግዚአብሔር ያሰፋዋል፣ ለበለጠ ጸጋ እግዚአብሔር ያዘጋጀዋል። እና የክርስቲያኖች ስራ ይሄ ነው። ክርስቲያኖች መስራት ያለባቸው በዚህ ዘመን የሰዎችን ሸክም ማቃለል ነው። እና በአጠቃላይ እንደው በአንድ ቃል ልነሳና አጠር ያለች መልእክት ላስተላልፍ። ነቢየ እግዚአብሔር ዳዊት ያለውን ነው። እንደው ይሄ ለእኛም ይሆናል፣ ለኢትዮጵያም እንዳለ፣ ለኢትዮጵያም፣ ኢትዮጵያም የምትጠቀም የምትለው ቃል ይመስለኛል። ይሄ ኢትዮጵያ ተናጋሪ ተናገሪ ብትባል በዚህ ዘመን ምን ትላለች ቢባል ይህንን ቃል የምትል ይመስለኛል። ተንተንኩ ለወዲቅ ወእግዚአብሔር አንሥአኒ ምትል ይመስለኛል። ተንተንኩ ለወዲቅ ወእግዚአብሔር አንሥአኒ፣ ለመውደቅ ተፍገመገምኩ፣ እግዚአብሔር ግን አነሳኝ። ክብር ምስጋና ለአምላካችን ይሁን። የእናንተ እያንዳንዳችን የትናንትናው ሕይወታችን ስናስብ ብዙ የደከምንባቸው፣ ብዙ የዛልንባቸው፣ ብዙ ያሰብንባቸው፣ ብዙ ተስፋ የቆረጥንባቸው፣ በቃ ካሁን በኋላ ላይሳካልኝ፣ ካሁን በኋላ ሰዎችም ቢሆን ተስፋ አስቆረጡኝ፣ ጠቃሚ ምክር ከሰዎች አጣሁ፣ የሚረዳኝ አጣሁ ብለን ቀኖች የጨለሙብን፣ ቀን የጨለመብን ብዙ ሰዎች እንዳለን ይሰማኛል። ያንን ነገር ግን ለመውደቅ የተፍገመገምንበት ጊዜ ነበረ። በዚያ ውስጥ ግን በሆነ ምክንያት የተሰበረውን ድልድይ እየሰራ፣ መሰላል እያበጀ እዚህ ሰዓት ድረስ ያደረሰን እግዚአብሔር ነው። ዳዊት በብዙ ችግር ውስጥ ሆኖ እያለ የተናገረው ቃል ነው ይሄ። ለመውደቅ ብዙ ጊዜ ተፍገመገምኩ፣ ነገር ግን እግዚአብሔር ደግሞ አነሳኝ አለ። እግዚአብሔር ሰዎች ሰዎችን ይገፏቸዋል። በእርግጥ በዛሬው ጊዜ የሚገፋፉ ሰዎች ብዙዎች አሉ። የሚረዳዱትን ያህል፣ የሚተሳሰቡትን ያህል፣ ለድሆች የሚያስቡትን ያህል፣ ለተጠሙ የሚያስቡትን ያህል፣ ለሀገር የሚያስቡትን ያህል፣ በዚያው ልክ ደግሞ ሰዎችን የሚገፉ፣ ሰዎችን ቀኑ የቀን ጨለማ እንዲሆንባቸው፣ ያላቸውን እንዲያጡ የሚያረጉ፣ ለድህነት የሚዳርጉ ብዙ ሰዎችም አሉ። በዚህ ውስጥ እግዚአብሔርን የሚያስብ ሰው ብቻ ነው በዚያ ነገር ተርፎ የሚወጣው። እና እግዚአብሔር እየጠበቀ የነበሩ ችግሮቻችን ሳይጥሉን፣ ሳንወድቅ፣ ሳንጎዳ እዚህ ሰዓት ላደረሰን ለአምላካችን ክብር ምስጋና ለእርሱ ይሁን። እናንተ ይገባኛል። እንዲሁ በአጠቃላይ አንድን ማህበር መስርቶ ለበጎ ነገር እንዲውል ማድረግ ብዙ ፈተና እንዳለው ይገባኛል። ያላችሁበት ሰዎች ማህበር ሲባል የብዙ ሰዎችን አእምሮ ማስተናገድ ነው በአንድ ላይ። እግዚአብሔር መንፈስ ቅዱስ አንድ ሲያደርግ ደግሞ ያ የተለያየ አእምሮ፣ የተለያየ አስተሳሰብ፣ የተለያየ እቅድ ያለው ሰው ወደ አንድ ሐሳብ ይመጣል። የእግዚአብሔር መንፈስ ቅዱስ ይሰበስባል። በዚያ ነው የምትሰበሰቡት። እግዚአብሔር ነው የሚሰበስባችሁ፣ እግዚአብሔር ነው የሚረዳችሁ፣ እግዚአብሔር ነው በጎ ስራ የሚያሰራችሁ፣ እግዚአብሔር ነው ሕይወታችሁን የሚባርክ፣ እግዚአብሔር ነው ጉልበታችሁን የሚባርክ። በጉልበታችን በሰዓቱ ካልተጠቀምንበት ጉልበት በጣም ይደክማል። ነገ ከነገ በኋላ ምርኩዝ ይዞ ሊሄድ ነው የሚል፣ ዓይንም አርቆ አያይም፣ ይፈዛል። አእምሮም ለበጎ ነገርም ሆነ ለማንኛውም ሐሳብ ቀልጣፋ የሆነ ሐሳብን ሊፈጥር አይችልም፣ ይረሳል። ሰው በአጠቃላይ እየደከመ ይሄዳል። ስለዚህ በጉብዝና ወራት ማሰብ በምትችልበት ወቅት፣ መስራት በምትችልበት ወቅት፣ መሮጥ በምትችልበት ወቅት፣ መርዳት በምትችልበት ወቅት ታሪክህን ስራ፣ ታሪክህን ስራ። ታሪክ ከስም ሁሉ በላይ ነውና በሚጠፋው በሚደክመው ጉልበትህ፣ በሚፈዘው ዓይንህ፣ በሚረሳው አእምሮህ የማይረሳ የሰራኸውን አንተ የሰራሽውን አንቺ ነገ ከነገ በኋላ ምንድን ነው ብለን ልንጠይቅ እንችላለን። ማናውቅበት ደረጃ ምንዘገይበት ምንረሳበት ደረጃ እንደርሳለን። የምንሰራው ማሰብ በምንችልበት የምንሰራው ስራ ግን እኛን ሲያስታውሰን እኛ ረስተን ስራችን ሳይረሳን ሲናገርልን ሲመሰክርልን ይውላል። መስቀል ሁለት ነገር ነው። ሁላችሁም እንደምታውቁ ሁለት ነገር ነው። አንደኛው ዝም ብሎ ይሄ የተመሳቀለ መስቀል ጌታችን የተሰቀለበት በቀኖት የሾህ አክሊል በቀኖት የተቸነከረበት የተመሳቀለው መስቀል ነው። ከዚያ በስተጀርባ ዋናው ደግሞ የመስቀል ሕይወት ነው። ሕይወት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ፣ ደቀ መዝሙሬ ሊሆን የሚወድ ቢኖር መስቀሌን ተሸክሞ ይከተለኝ ያለው ይህንን በጎነቱን ነው። በክፉ ዓለም ሆኖ በሚያሳድዱ ሰዎች መካከል ሆኖ በችግር ወቅት ሆኖ በጎን መስራት በራሱ መስቀል ነው። መስቀልን በሕይወት መኖር ማለት ይሄ ነው። መተርጎም ማለት። ስለዚህ የመስቀልን ሕይወት ነው የምንኖረው በዚህ ዘመን ውስጥ ክርስትና እውነተኛውን ክርስትና ማለት ነው። እውነተኛውን ክርስትና ስንኖር መስቀል ማለት ያው እንደምታውቁት ስለተማራችሁት ተምራችሁታል ብዬ አስባለሁኝ፣ እንዳልደጋግምባችሁ። መስቀል ማለት የሰላም ሰላም የታወጀበት ነው። ሰላም የታወጀበት ጥልን፣ መለያየትን፣ ምቀኝነትን፣ ተንኮልን ይህንን ሁሉ በመስቀል ላይ ሆኖ የሰይጣን ስራን ያጠፋበት የጠላትን የሰይጣንን የጥል ግድግዳ ያፈረሰበት ነው መስቀል። በመስቀል ላይ ሆኖ ሰላም ሲመሰርት ዝም ብሎ አይደለም፣ ዋጋ ተከፍሎ ነው። ዋጋ ተከፍሎ ነው። ክርስትና የዋጋ የደም ውጤት ነው። ክርስትና የመገረፍ ውጤት ነው። ክርስትና የስቃይ ውጤት ነው። ክርስትና ተላልፎ የመሰቀልና የመሞት ውጤት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን አድርጎ ነው እኛን የዳነን። ስለዚህ የዳናችሁ፣ ምሕረት ያገኛችሁ፣ ሰላም ያገኛችሁ፣ ወደ ቀደመ ክብራችሁ የተመለሳችሁ፣ ከሰይጣን አገዛዝ ነፃ የወጣችሁ ክርስቲያኖች በክርስትና ሕይወት ኑሩ ነው። በክርስትና ሕይወት ኑሩ። ያ ማለት ምን ማለት ነው? ባልንጀራህን እንደ ራስህ አድርገህ ውደድ ነው አይደለ? ራሳችሁን እንደ ራስህ አድርገህ ውደድ ነው። እንደ ራስህ አድርገን ግን መውደድ አንችልም። የሚገርማችሁ ነገር ከባድ የሚሆነው ይሄን እንደ ራስህ አድርገህ ባልንጀራህን ውደደው። አንተ የሚያስፈልግህን ያህል እሱም እንደሚያስፈልገው አድርግ ነው።
ባልንጀራህን እንደ ራስህ አድርገህ ውደድ። መስቀል በመስቀል ላይ ሆኖ ክርስቶስ ጠላቶቹን ሲያፈቅር አይተናል፣ ሲወድ አይተናል፣ ይቅር በላቸው ሲል አይተናል። ይህ ነው የክርስቲያኖች ሕይወት። ይሄ ነው የእውነተኞች ክርስቲያኖች ሕይወት። የእውነተኞች ክርስቲያኖች ሕይወት የሚኖሩት ክርስትናው አስቸግሮ በዚህ በክፉ ዓለም ስለምንኖር በክርስትናው በጎ በሚመስል ነገር ተጠቅልሎ ማግኘት አይቻልም። ማግኘት አይቻልም። አንድ ትንሽን ነገር በብዙ ነገር ጠቅልላችሁ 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 ስትገልጡት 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 የማታገኙት ነገር ነው። በክርስትና በእንደዚህ አይነት ነገር ተጠቅልለን ተጠቅልለን እውነት የሚባለው ነገር እኛ ላይ ስንመረመር በጣም ትንሽ ናት። ያችም ትንሿም እንጃ መገኘቷን እንደዚህ አይነት ነገር እየሆነ ነው እንጂ እግዚአብሔር ለኛ መድኃኒታችን ኢየሱስ ክርስቶስ ለኛ ሁሉን ነገር መንግስተ ሰማያትን ያህል ለኛ ቃል ገብቷል። እኛ እንድንገባበት በሩ ተከፍቷል። በሩ ተከፍቷል። ነገር ግን መንገዱን ስለያዛችሁት መንገዱን እንደዚህ መንገዱን ስለያዛችሁት በማህበር ተሰባስቦ ቤተ ክርስቲያንን ማነጽ፣ ትምህርት ቤትን ማነጽ፣ ትውልድን ማነጽ፣ እግዚአብሔርን ማምለክ፣ የእግዚአብሔርን ቃል መማር፣ ለእግዚአብሔር መዘመር፣ ከዚህም በላይ ደግሞ እርግጠኛ ነኝ በጣም ይቅር ትባባላላችሁ ብዬ ተስፋ አደርጋለሁ። ዋናው መሰረቱ እሱ ስለሆነ በይቅርታ ሁሉን በማፍቀር ሁሉን በመውደድ ሁሉን ነገር በመተው መተው ነው ክርስትና ማለት። ትናንትና ስለተደረገው ነገር ክፉ ነገር መተው ዛሬን መኖር ማለት ነው። ክርስትና ማለት ትናንትናን መተው ዛሬን መኖር ነው። ነገን በተስፋ መጠበቅ ነው። እግዚአብሔር ያኖረኛል ብሎ መጠበቅ፣ ትናንትናን መተው፣ ትናንትናን ለትናንትና መተው። ትናንትና በተፈጠረ ችግር ዛሬን መከራ ስናይ እንኖራለን። ይሄ ክርስትናው ያልገባን ሰዎች ስለሆን ነው። አዳምና ሔዋን በትናንትናው አይደለም፣ ክርስቶስ በትናንትናው አይደለም የሚፈርድብን፣ በትናንትናው አይደለም። ትናንትና ይቅር በተባለ ነገር በተወልን ነገር ላይ እግዚአብሔር ሐሳብም የለውም። ዛሬ ምን አርገሃል? መንገድህ ምንድን ነው? ተስተካክለሃል ወይ? ተመልሰሃል ወይ? የእውነትን መስመር አግኝተኸዋል ወይ? እውነት ስለምትለው ነገር ተረድተኸዋል አውቀኸዋል ወይ? ፍቅር ብለህ ስለምትዘምርለት ስለምትናገረው ነገር በትክክል ተረድተኸዋል ወይ? ፍቅር ምን እንደሆነ በትክክል ተረድተኸዋል ወይ? ማፍቀር ማለት ምንድን ነው? የሚሰቅሉትን መውደድ፣ አባት ሆይ የሚያረጉትን አያውቁምና ይቅር በላቸው። ሌሎችን መውደድ ማፍቀር። ሌሎች የሚባሉ የጎዱን ሰዎች ሊኖሩ ይችላሉ። የሚጎዱን ሰዎች ሊኖሩ ይችላሉ። እነዚያን ማፍቀር ነው ክርስትና። ለነዚያ እድል መስጠት ነው ክርስትና። የእነዚያን በደል እንዴት እንዲህ ሊሰራኝ ይችላል? እንዴት እንዲህ ልታደርግብኝ ትችላለች? ይህንን ሳረግላት፣ ይህን ሳረግ ኖሬ፣ ይህን እንደዚህ ሳደርግ እያለ ነገሮችን የምናመላልስ ከሆነ ክርስትናውን እንጠራዋለን፣ ክርስትናውን እንመስለዋለን እንጂ ክርስትናው የኛን ሕይወት ውስጥ እኛ ላይ ገብቶ እኛ በትክክል ክርስትናውን እየኖር ነው አይደለም፣ እየኖር ነው አይደለም። እና ክርስትና ማለት ለሌሎች እድል መስጠት ነው። አያችሁ፣ ብዙዎች አሁን ዛሬ የክርስትና ሕይወት ኢትዮጵያ መቼም ያው በክርስትና ታሪክ እንተርካለን፣ 3000 ዘመን እንዲሆን እንዲሆን እያለ ነው። የሆነ ነገር ሲቀጥል ነው በጣም ጥሩ የሚል። የሆነ ነገር ሆነ ነገር ላይ ተቋርጦ ተቋርጦ ትናንትና ውሃ የምንጠጣበት ውሃ የምንቀዳበት ወንዝ ዛሬ ላይ ደርቆ ስለዚያ ወንዝ ውሃ ነበረው እያሉ ማውራት ጥምን አይቆርጥም፣ ጥምን አይቆርጥም። ትናንትና የነበረው ታሪክ በትናንትና ሰዎች በነበሩ ሰዎች የነበረ የተሰራ ታሪክ ዛሬኛ ካልሰራ ነው፣ ዛሬኛ ካላስቀጠል ነው፣ ትናንትና ይሰጡ ይመጸውቱ እግዚአብሔርን ያመልኩ የነበሩ ሰዎች፣ ሰውን ያስታርቁ የነበሩ ሰዎች፣ ቤተ ክርስቲያን ይገነቡ የነበሩ ሰዎች መልካም የሆነ ሕይወታቸው ለተጣላ ይቅር ይሉ የነበሩ ሰዎችን የእነዚያን ታሪክ መተረክ እነሱ ኑረው ትደዋል እንጂ ብናስቀጥለው እንጠቀምበታለን። መተረኩ ግን ቁም ነገር የለውም። በዚህ ቦታ ላይ መተን እናንተን ስላገኘናችሁ፣ እናንተን ስላየናችሁ፣ ይህንንም አብረን እንድንሳተፍ ስለ እግዚአብሔር ስላረገን ክብር ምስጋና ለእርሱ ይሁን። ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅም በዚህ ቦታ ላይ ስለጋበዙኝና አብረንም በዚህ ስለተገኘን እጅግ አርጌ አመሰግኖታለሁ። እጅግ አርጌ በጣም አመሰግናለሁ ብፁዕ አባታችን። እናንተንም እንግዲህ ይሄ የምትሰሩት ስራ ማህበራችሁ የተማራችሁት ትምህርት የእናንተን ሕይወት ያንጻል። እንዳቀባበላችሁ ነው። እንደና ማህበራችሁ ደግሞ እግዚአብሔር ያስፋላችሁ፣ የሐዋርያትን ማህበር ያርግላችሁ፣ የጻድቃኑን የነዚህ የበጎችን እግዚአብሔር የተጠቀመባቸውና ሕዝብን የጠቀሙ ሰዎች ክርስቲያኖችን የጠቀሙ ሰዎች ማህበር ያድርግላችሁ። ለነፍሳችሁ ድነት፣ ለልጆቻችሁ በረከት፣ ለእናንተም ደግሞ ሰላምና ፍቅር የሚያድል ማህበር ያርግላችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለመኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ።
አውቀን በድፍረት ሳናውቅ በስተት የሰራነውን የማይሰራ ኃጢአት እግዚአብሔር ይፍታ።
ክቡራን ተመልካቾቻችን ከመስከረም 14 ቀን 2015 ዓ.ም ጀምሮ በጉራጌ ሀገረ ስብከት በሞረና አክሊል ወረዳ በደንገዝ በሕይወታ ቅዱስ ሚካኤል አካባቢ ስናደርገው የነበረው የመስቀል በዓል ቅኝት ዛሬ መስከረም 17 ቀን 2015 ዓ.ም በብፁዓን አበው ሊቃነ ጳጳሳት ቡራኬ ማለትም ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የሲዳማና ጌዴኦ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ በተገኙበት ተጠናቋል ማለት ነው። ዛሬ የነበረው መርሃ ግብር ቀደም ብለን ጠቅሰንላቸዋል። የአካባቢው ተወላጆች መንፈሳዊ አገልግሎት እንዲያገኙ በማህበራት በተሰራው ስራ በሕይወታ ቅዱስ ሚካኤል ቤተክርስቲያን ጉባኤ ተከናውኖ ነበረ። በጉባኤው ማጠናቀቂያ ላይ ብፁዓን አበው ሊቃነ ጳጳሳት ተገኝተው ቡራኬ፣ ትምህርት፣ ቃለ ምዕዳን ሰጥተው ተጠናቋል ማለት ነው። እንግዲህ በዚህ ሲከናወን የነበረው የቤተ ጉራጌ የመስቀል አከባበር በዓል በዚህ አካባቢ የነበረውን ስንቃኝ ቆይተናል። ዛሬ በብፁዓን አበው ሊቃነ ጳጳሳት ቡራኬ አጠናቀናል ማለት ነው። ለቀጣዩ ዓመት በሰላም በፍቅር በአንድነት ያድርሰን። በዓሉ የሰላም የፍቅር ያድርግልን። ከዚህ ሁነን ዝግጅቱን ስንቃኝ የነበርነው ማርቆስ ተበቃ፣ በካሜራው ኢዮብ ኃይሉ እንዲሁም አማሃ ያርጋል። እዚህ ቅኝት ስናደርግ ሰንብተናል። ስለነበረን ቆይታ ከልብ እናመሰግናለን። የአካባቢው ተወላጆች ማለት ነው። በርካታ ጉዳዮችን በርካታ እንቅስቃሴዎችን እንድናከናውን ትብብር ሲያደርጉልን የነበሩ የደንገዝ የሕይወታ ቅዱስ ሚካኤል አካባቢ ወጣቶች በርካታ እገዛ ሲያደርጉልን ነበረ። እነሱን እናመሰግናለን። በትራንስፖርቱ በአጠቃላይ በማረፊያውም ጭምር ሲያግዙ ለነበሩ ወጣቶች ምስጋናችን የላቀ ነው። ለቀጣዩ ዓመት እንድደርስ የእግዚአብሔር ቅዱስ ፈቃድ ይሁንልን። መልካም መስቀል ቦዬ ቃር።